በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። እግዚአብሔር አምላካችን በዚህ ስላሰባሰበን ስሙ የተመሰገነ ይሁን። እንግዲህ ያው በዚህ ሳምንት አሁን የጾሙ ወራት እያለቀ ነው። አንድ ሳምንት ነው የሚቀረን። ያው ይህን የሳምንቱን ርዕስ ወስደን እንማማራለን። የትምህርቱም ርዕስ ያው በሌሊት ወደ ኢየሱስ መጥቶ የነበረው የሚለውን ርዕስ ወስደን ነው የምናገረው። እንደምናውቀው በዚህ ሳምንት የሚታሰበው ኒቆዲሞስ ነው። ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስን በሌሊት ጎብኝቶ ትምህርት የተማረ የአይሁድ አለቃ ነው። ኒቆዲሞስ የሚለውም ስም ራሱ አለቃ ማለት ነው። ሕዝብን ያሸነፈ፣ በሕዝብ ላይ የሰለጠነ የሕዝብ አለቃ ማለት ነው። ኒቆዲሞስ የሚባለው ሰው በተለየ መልኩ በመጽሐፍ ቅዱስ ተጠቅሶ እናገኛለን። በተለየ መልኩ በመጽሐፍ ቅዱስ ላይ ታሪክ ከተነገረላቸው ደግሞ በዮሐንስ ወንጌል ብቻ ታሪክ ከተነገረለት ሰው አንዱ ኒቆዲሞስ ነው። ይህ ሰው ሶስት ነገሮች ታይተውበታል። ሶስቱን ነገሮች አንስተን እግዚአብሔር እንደፈቀደ ትምህርት እንማማራለን። አንደኛው መምህር ሲሆን ለመማር መጣ። መምህር ነው በቅቶኛል ሳይል ለመማር መጣ። ብዙ ጊዜ የተማረ ሰው ወይም ከፍ ያለ ሰው መማር አይፈልግም። ብዙ ጊዜ ከፍታ ወንበር ላይ የተቀመጠ ሰው ጆሮ የለውም አንደበት እንጂ። ለምን? ከፍ ያለ ቦታ ላይ ሲቀመጥ ሁሉን ነገር ያወቀ የጨበጠ ስለሚመስለው፣ እንደውም እንደሚባለው አባባል ወንበሩ ላይ ተቀመጥ እንጂ ወንበሩ ራሱ ያስተምርሃል የሚባል አባባል አለ። ወይ ወንበሩ ራሱ እውቀት ይሰጥሃል የሚባል አባባል አለ። በእርግጥ ነው ሰው ወንበር ላይ ተቀምጦ ወንበር ላይ ሲቀመጥ ከሰዎች በዛን ጊዜ ከነበሩ ሰዎች ተሽሎ ከነበሩ ሰዎች ወይንም ጊዜ ገጥሞት ወይንም የሚደግፉት ሰዎች አግኝተው ወይም አፍ ኖሮት ተቀምጦ ሊሆን ይችላል። በውሸትም ይሁን በእውነት ሰው ከፍ ብሎ በመምህርነት ከፍ ያለው ከበሬታ ስፍራ ላይ ሊቀመጥ ይችላል። ይህ ከፍተኛ ከበሬታ ላይ የተቀመጠ ሰው ግን ይጎለኛል ብሎ ለመማር ሲመጣ ያ ነው የሚያስደንቀው። ይጎለኛል፣ ያንሰኛል፣ የያዝኩት እውቀት ሙሉ አይደለም፣ ጎደሎ ነገር አለው ብሎ አስቦ መምጣት ያ በጣም እጅግ ታላቅ ያሰኛል ማለት ነው። አሁን ይህንን ሰው ታላቅ አሰኘውና በመጽሐፍ ቅዱስም እንዲነገር ያደረገው መምህር ሲሆን ይጎለኛል ብሎ መጥቶ መማሩ ነው። በሌሊት ነው። ሌሊት እንግዲህ እንደምናውቀው የመኝታ ጊዜ ነው፣ የእረፍት ጊዜ ነው። ይህ ሰው ሶስት ነገሮች ተሟልተውለታል። ሶስቱን ነገሮች አሁን እንደምናየው ማለት ነው። አንደኛው እውቀት አለው፣ መምህር ነው። በከበሬታ ስፍራ የሚከበር ሰዎቹ ለሲያዩት የሚነሱለት የሚያከብሩት ሰው ነው። ሁለተኛ ስልጣን አለው። ከእውቀቱ በተጨማሪ ነው። ሰው ስልጣን ኖሮት እውቀት ላይኖረው ይችላል። ስልጣን ኖሮት እውቀት ላይኖረው ይችላል። እውቀቱ ኖሮ ደግሞ ስልጣን ላይኖረው ይችላል። ይሄ ግን ስልጣንም አለው። ምክንያቱም የአይሁድ ሸንጎ የአይሁድ አለቃቸው ነው ይላል። የአይሁድ አለቃ፣ የአይሁድ መምህር፣ የአይሁድ አለቃቸው ነው። ስለዚህ የአይሁድ የሸንጎ አላቸው አይሁድ። እዛ ሸንጎ ውስጥ አባል ነው። እዛ ውስጥ አለቃ ነው፣ ቦታ አለው። የአይሁድ ጉዳይ ሁሉ የሚወስኑ፣ ሕግ የተመለከተ ነገር ሁሉ የሚወስኑ ፈሪሳዊ ነው። ስለዚህ ስልጣን አለው። ሶስተኛ ደግሞ ሀብት አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ጊዜ ሲሞት በመስቀል ላይ ከሞተ በኋላ ወደ መቃብር ያወረዱት እሱና ዮሴፍ የሚባሉ ሰው ናቸው። ሀብት ስለነበረው በሀብቱ ሄዶ ምን ነበረ ገዝቶ ሽቶ ከርቤ ገዝቶ የጌታችን መድኃኒታችን ኢየሱስ ክርስቶስን ስጋ የገነዘ ይህ ሰው ነው። ሀብት ነበረው ማለት ነው። ምንም የቀረው ነገር የለም። ግን ያ መኖሩ በራሱ ሀብት ስላለው፣ ትምህርት ስላለው፣ እውቀት ስላለው፣ እንደገና ደግሞ ስልጣን ስላለው ያ እንቅልፍ ሰጥቶት ዝም ብሎ አልተኛም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ተአምር ሲሰራ፣ ከቤተ መቅደስ ሰዎችን ሲያስወጣ፣ ውጡ ብሎ ሲያስወጣ፣ በስልጣን ማለት ነው ሲያስወጣ፣ ይህንን ተአምራት ድንቅ ድንቅ ተአምራትን ሲያረግ አይቶ እኔስ መምህር ብባል የሚጎለኛል ብሎ በሌሊት እየመጣ ከጌታ ይማር ነበር። ይጎለኛል ማለት የክርስቲያን የመጀመሪያው ደረጃው ነው። ክርስቲያን ወደ እግዚአብሔር ወደ አምላኩ ሲመጣ ካለ እግዚአብሔር በስተቀር ሙሉ አይደለሁም፣ ካለ እግዚአብሔር በስተቀር ይጎለኛል፣ እርሱ በሕይወቴ ከሌለ በስተቀር ሙሉ አይደለሁም፣ ጎዶሎ ነኝ ብሎ ማሰብ ይኖርበታል። ፈልጎ ነው መምጣት ያለበት ክርስቲያን። የሆነ የሚጎለኝ ነገር አለ እግዚአብሔር የሚሞላው ብሎ ነው መምጣት ያለበት። እውቀት የጎደለው እግዚአብሔር እውቀት ይሰጠዋል። ትህትና የጎደለው እግዚአብሔር ትህትና ይሰጠዋል። ገንዘብ የጎደለው ነው እግዚአብሔር ኑሮ የጎደለበትም ኑሮውን ይሰጠዋል። ሃይማኖት የጎደለው ነው ሃይማኖት ይጨምርለታል። ብዙ ነገር የሚጎለን ነገር አለ። ለዚህም ነው ቅዱስ ያዕቆብ ሰማያዊቷን ጸጋ በልግስና የሚሰጥ በሚሰጥ በእግዚአብሔር ለምኑ ያለ። በልግስና የሚሰጥ ነው እግዚአብሔር። ሰማያዊውን ጸጋ በልግስና የሚሰጥ ነው እግዚአብሔር፣ ምድራዊ ብቻ አይደለም። ምክንያቱም እግዚአብሔር ምድርና ሞላዋ የእግዚአብሔር ናት ተብሏል። እግዚአብሔር በባለጸግነቱ ይቀረሽ የማይባልበት ነው። እንደወደደ ይሰጣል ወደ እሱ ለሚመጡት ማለት ነው። ግን የሚመጣው ሰው ግን ይጎለኛል ማለት ይኖርበታል። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ተብሏል። አንኳኩተን እንዲከፈትልን ለምነን እንዲሰጠን ግን ይጎለናል፣ ሙሉ አይደለንም ብለን ነው መምጣት ያለበት በትህትና ማለት ነው። ይህ ሰው መምህር ሲሆን በሌሊት ተነስቶ እንቅልፉን ትቶ ማለት ነው። እንቅልፍ የሚነሳው ምንም ነገር የለም። ይህን ሰው የተሟላለት ስለሆነ ማለት ነው። ምናልባት ስልጣኔ እንዳላጣ መምህርነቴ እንዳላጣ ብሎ እንቅልፍ ሊነሳው ይችል ይሆናል። ግን በአይሁድ ዘንድ ትልቅ ቦታ የነበረው፣ ከበሬታ ቦታ የነበረው፣ ስልጣንም ገንዘብ ሁሉም የተሟላለት ሰው ቢሆን ስለሆነ ስልጣኑን ቢያጣ ገንዘብ አለው፣ መምህርነቱን ቢያጣም ገንዘብ አለው፣ የራሱ ንብረት አለው። ምንም የሚቸግረው ነገር አልነበረም። ግን በሌሊት ግን ያቺ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራት ተአምር በሌሊት ግን ስባ አምጥተዋለች። ሌሊት የጨለማ ወቅት ነው እንደምናውቀው። ሌሊት ማለት በጨለማ ወቅት ነው። በችግራችን ጊዜ፣ በጨለማችን ጊዜ፣ ሕይወታችን ሲጨልም እምቢ ሲለን ተስፋ ሳንቆርጥ ገስግሰን ብርሃን ወደሆነው ወደ እግዚአብሔር ልንመጣ እንዳለብን የሚያስረዳ ሰው ነው ይህ ሰው። ገስግሰን ሁልጊዜ ወደ እርሱ ልንመጣ እንደሚያስፈልገን ይህ ያሳየናል። ቅዱስ ዳዊትን በመዝሙር 72 ቁጥር 12 ላይ እኔስ ወደ እግዚአብሔር መቅረብ ይሻለኛል፣ እኔስ ወደ እግዚአብሔር መቅረብ ይሻለኛል። ምክንያቱም ወደ እግዚአብሔር መቅረብ በብዙ ነገር በብዙ በብዙ መልኩ ይሻላል። ወደ እርሱ መቅረብ። ለዚህ ነው ቅዱስ ዳዊት በሌላ ቦታ ደግሞ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። እግዚአብሔር ብርሃን ነው። ወደ እርሱ የቀረቡትን ያበራላቸዋል፣ መንገዳቸውን የጠራ ያደርገዋል። በእርሱ ዘንድ ምንም የሚጎል ነገር የለም። ፊታችሁ ያበራል የተባለው ወደ እርሱ ቅረቡ ያበራላችኋል፣ አታፍሩም የተባለው ለዚህ ነው። ይህም ሰው በትህትና ምንም እንኳን ፍርሃት ቢኖርበትም አይሁድ ካዩት እንደማይለቁት ስለሚያውቅ ፍርሃት ኖሮበት በጨለማ ቢመጣም ግን የመጣው በትህትና ነው። መምህርነቱን አስቀምጦ ሊማር መጣ። ሊማር ምሕረትንም ሊቀበል፣ ሊማር ብቻ አይደለም፣ ምሕረትንም ከእግዚአብሔር ሊቀበል። ሰው ለትምህርት ብቻ ነው መምጣት ያለበት። ደግሞ ሲመጣ ከእግዚአብሔር ነው ምሕረትን ሊቀበል፣ ኃጢአቱን ሊናዘዝ፣ በእግዚአብሔር ፊት ሊናገር፣ ለእግዚአብሔር ሊያስረክብ፣ እግዚአብሔር እንዲምረው ሊለምን ነው መምጣት ያለበት። አባቶቻችን ለዚህ ነው በቅዳሴያቸው ላይ ማንም ሰው ኃጢአትን ያደረገ ቢሆን አይርሳ፣ የማይረሳ ነውና የሚሉት። ኃጢአትን መርሳት ያለበት እግዚአብሔር ነው እንጂ ሰው አይደለም። ሰው ሁሌ ኃጢአቱን እያሰበ ጉድለቱን እያሰበ ወደ እግዚአብሔር ሲመጣ እግዚአብሔር ደግሞ ኃጢአቱን ምን ያደርግለታል? ይተውለታል። እነዛ ነው ኃጢአታችን የሚተወው። እኛ ግን መርሳት የለብንም። መውደቃችንን መርሳት የለብንም። በኃጢአት መኖራችንን መርሳት የለብንም። የቀደመ ሕይወታችንን በፍጹም መርሳት የለብንም። ያንን ስንሰራ ነው በትዕቢት የምንያዘው። ሰው የቀደመ ሕይወቱን ሲረሳ፣ መነሻውን ሲረሳ፣ ከየት እንደመጣ አመጣጡን ሲረሳ ትዕቢተኛ መሆን ይጀምራል። በእጁ ያለው ብቻ ይታየዋል፣ መውደቁ አይታየውም። ይህ ሰው ስለሚያውቅ ይሄንን በትህትና ሆኖ መምህር ሲሆን እንኳን ብርሃን ወደ ሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ መጣ። ጌታችንም ጉድለቱን ስለሚያውቅ ምንም እንኳን መምህር ቢሆንም የጎደለው ነገር እንዳለ ስለሚያውቅ አዲስ ትምህርት አስተማረው፣ የጥምቀትን ትምህርት። አሁን እንግዲህ አንተ ፍጹም እንዲሆን እውቀትህ የአይሁድ መምህር ነህ፣ የምታውቅ ነህ። ፍጹም እንዲሆን ግን ምሕረት መወለድ አለብህ ዳግመኛ አለው። አዲስ ትምህርት አስተማረው። የማያውቃት ተነግራለች። ግን ይቺ በሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 35 ላይ ተነግራለች። አዲስ ውሃን በዛን ዘመን ረጫችኋለሁ፣ አዲስም ልብ እሰጣችኋለሁ ተብሏል። ግን እሱ ይህችን አላስተዋላትም። ግን የአይሁድ መምህር፣ የብሉይ ኪዳን መምህር ነው፣ አስተማሪ ነው፣ የብሉይ ኪዳን ምሁር ነው። ይቺ ግን አልተረዳትም። ይቺ ትቀርሃለች፣ ያቺ ንጹሕ ውሃ በጥሩ ውሃ ረጫችኋለሁ ያለው እግዚአብሔር፣ በጥሩ ውሃ ረጫችኋለሁ አዲስም ልብ እሰጣችኋለሁ ያለው ዳግመኛ መወለድ ነው። ካልተወለድክ ወደ እግዚአብሔር መንግሥት አትገባም። እርሱ መምህር ነህ፣ ከእግዚአብሔር ዘንድ የመጣህ ነህ፣ እግዚአብሔር አብሮት ካለ በስተቀር ይሄን የሚሰራ ማን ነው ብሎታል። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ማን ነው ይሄን የሚያደርግ? ይሄን ማድረግ የሚችል ማንም የለም እግዚአብሔር አብሮት ከሌለ በስተቀር ብሎታል። እግዚአብሔር አብሮት ከሌለ ሲለው እንደ ተራ ሰው ወስዶ ነው የተናገረው። አነጋገሩ ተራ ሰው፣ አንተ መምህር ነህ አውቃለሁ፣ እግዚአብሔርም ካንተ ጋር ነው ያለው። አይ፣ እኔን ለማወቅ ከፈለግ ዳግመኛ መወለድ አለብህ ብሎ አዲስ ትምህርት አስተማረ። ዳግመኛ መወለድ አለብህ፣ ካልተወለድክ በስተቀር እኔን ልታይ አትችልም። የእግዚአብሔር መንግስት የተባለው ማን ነው? ኢየሱስ ክርስቶስ ነው። መንግስተ ሰማያት እናንተ ቀርባለች፣ ንስሐ ግቡ አለ። የእግዚአብሔር መንግስት የሚያስወርስ፣ የእግዚአብሔር መንግስት የሚሰጥ፣ የሚያወርስ ማን ነው? መድኃኒታችን ኢየሱስ ክርስቶስ ነው። በእርሱ ሞት፣ በእርሱ መሰቀል፣ በእርሱ ትንሣኤ የእግዚአብሔር መንግስት ወርሰናልና፣ በእርሱ ሞት ድነትን አግኝተናልና፣ በእርሱ ትንሣኤ ደግሞ ትንሣኤያችን ተበስሯልና እግዚአብሔር መንግስት የተባለ ኢየሱስ ክርስቶስ አምላካችን ነው። እርሱን የምታውቁት ዳግመኛ ስትወለዱ በጥምቀት ልጅነትን ስታገኝ ብቻ ነው አለው። ስለዚህ ያንን አብራራለት። ግን ከዚህ ሰው ይሄንን ትምህርት ደረጃና ይሄን የትምህርት ሚስጥር ሊያውቅ የቻለው ይህ ሰው ምን ስለሆነ ነው? በትህትናው በሌሊት ወደ አምላኩ ስለመጣ። አሁን መትጋት፣ በሌሊት መትጋት፣ ተነስቶ መጸለይ፣ እንቅልፍ አለማብዛት፣ ያ እኮ ነው ወደ እግዚአብሔር የሚያጸጋው የሚያደርሰው። አባቶቻችን ድሮ በሌሊት ተነስቶ ዳዊት ይደግማሉ። ለምን ነው የሚደግሙት? ልብ በተከተተበት ሰዓት፣ ሕሊና ጸጥ ባለበት ሰዓት ተነስተው ዳዊቱን ሲደግሙ ከእግዚአብሔር ጋር እንደሚገናኙ ስለሚያውቁ ነው። ቅዱስ ዳዊትም በሌሊት ተነስቼ አመሰግንሃለሁ፣ ገሰግሳለሁ፣ ወደ አንተ ፈልግሃለሁ ብሏል። ዋልያ ወደ ውሃ ምንጭ እንደሚፈልግ ፈልግሃለሁ፣ ልብሴ ወደ አንተ ትናፍቃለች፣ ፈልግሃለሁ፣ በሌሊት ተነስቼ ወደ አንተ ገሰግሳለሁ፣ ፊትህን ወደ እኔ መልስ፣ በእኔም ላይ አብራ እያለ የሚጸልየው ለምንድን ነው? እግዚአብሔር በሌሊት ተነስቶ በትጋት ሆኖ ወደ እሱ ለሚጸልዩት ምንድን ነው? ቅርብ ስለሆነ። ይህ ሰው ይህን አደረገ። መምህር ሲሆን ትሁት ሆኖ ወደ አምላኩ መጣ። አምላኩ የጎደለው ምን አደረገለት? ሞላለት። ማንም ሰው ጎደሎ፣ ብዙ ሰው የሞላለት ማንም የለም። በዚህ ዓለም ላይ ሞልቶልኛል የሚል ሰው ማንም የለም። በዓለም ላይ ሀብታም የተባሉ ሰዎች ራሳቸው የምንጠይቃቸው ምን አላቸው? የጎደለ ነገር አላቸው። የጎደለ ነገር አላቸው። የሆነ ቦታ ላይ የሆነ ነገር ይጎላቸዋል። ማንም insecure የሆነ ማንም ሰው የለም። ሁሉም ሰው insecurity አለበት። ይህን ግን የሚሞላ፣ የጎደለንን የሚሞላ፣ ህይወታችንን የሚያስተካክል፣ ቀና መንገድ ላይ የሚያስቀምጥ ማነው? እግዚአብሔር። እርሱ ስለሆነው በሌሊት ወዴት መምጣት አለብን? ወደ እርሱ መምጣት አለብን በትህትና ሆነን። ስለዚህ ይህ ሰው መምህር ሲሆን ወርዶ ለመማር መጣ። ከመምህርነቱ ወርዶ ወደ ጉባኤ፣ ወደ ወንበር መጣ። የሚደንቀው በዚሁ ደግሞ በዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ ሌላ የተነገረ ታሪክ አለ። የዚሁ ሰው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሆነ ዕውር አበራ። ካበራ በኋላ በአይሁድ መካከል ክርክር ተነሳ። እጅግ መዋከብ ጀመሩ። ይህ ሰው ከእግዚአብሔር አይደለም የሚሉ ተነሱ። አይ፣ እግዚአብሔር አብሮት ከሌለ በስተቀር ይህን የሚያደርግ የሚችል የለም፣ ነቢይ ነው የሚሉ ተነሱ። ተቃዋሚ በዛ ማለት ነው። ሌሎች ደግሞ የሚጠራጠሩ፣ ምን እንደሆነ አናውቅም፣ ጋኔን ያለበትም ያሉ አሉ፣ ሎቱ ስብሐት፣ የተሳደቡ አሉ፣ የተጠራጠሩ አሉ፣ የደገፉት አሉ። ብዙ ሰዎች መካከል ክርክር ተነሳ። በአይሁድ ሸንጎ መካከል ክርክር ተነሳ ይላል። በአይሁድ ሸንጎ መካከል ክርክር ሲነሳ ይህ ሰው የሸንጎ አባል ስለሆነ፣ በሸንጎ መካከል አለቃ ስለሆነ ነበር። ስለዚህ ማንም ሰው እንግዲህ በአይሁድ መካከል የሸንጎ ክርክር ሲነሳ ሁሉም ሰው አስተያየት ይጠየቃል። Opinion ይባላል። እዚህ ሀገር አለ። ልክ አሁን እዚህ ሀገር እንዳሉ ሴኔት ማለት ነው። ሁሉም ሴኔተር ተነስቶ አንድ የሆነ ጉዳይ ሲነሳ በዛ ላይ opinion ኑ እንደሚሰጥ፣ ሀሳቡን እንደሚሰጥ ማለት ነው። እዛ ላይ ሀሳቡን እንደሚሰጥ ፈቀዱለት። ስለዚህ ምን አለ? ፈረዱበት በክርስቶስ ላይ፣ በአምላካችን በክርስቶስ ላይ። በቃ እሱ መገደል አለበት አሉ። መገደል አለበት፣ መጥፋት አለበት፣ ማጥፋት አለበት። ሎሌዎቹ ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁ ስለምንድን ነው አሉ። አምጡ ተብሎ ነው የተላኩት። ሎሌ ላኩ። በቃ መፈረድ አለበት፣ መገደል አለበት፣ መወገድ አለበት። ስለዚህ ሂዱ ብላ ላኩልን ሎሌዎችን ብለው ማንን ላኩባቸው? ሎሌዎቹን ላኩ። በዛን ጊዜ የነበሩ ሎሌያን ሮማውያን ናቸው። ሎሌ ማለት ወታደር ማለት ነው። ወታደሮቹን ላኩበት። ግን ሄደው ወታደሮቹ እሱ ጋር ሲደርሱ ጊዜው ስላልደረሰ ሊይዙት አልቻሉም። ጊዜው ሳይደርስ እሱም እጃቸውን ሊሰጣቸው አይሆንም፣ በትንቢቱም አልተነገረም፣ ሊይዙትም አይችሉም ካልፈቀደ በስተቀር። ሊይዙት መጡ። ሊይዙት ሲመጡ በጣም ብዙ ሰው ከበቡት። እጅግ አድርጎ መልካም ሃይማኖት ትምህርቶችን ሲያስተምር አዩ። እንኳን ሌላ ቀርቶ ራሳቸውን ተጠራጠሩ። ይሄ ነው የያዙ ምን አደረገ? ይህን ያዙ ብላችሁ ትልኩ የሚል መካከላቸው መከፋፈል መጣ። ወታደሮቹ መካከል ማለት ነው። ወታደሮቹ ሊይዙት አልቻሉም። በዚያን ጊዜ ሎሌዎቹም ወደ ካህናት አለቆች ፈሪሳውያን መጡ። እነዚህ ያላመጣችሁ ስለምንድን ነው አሏቸው። ለምን አላመጣችሁትም ጠየቋቸው። እንደዚህ ሰው ማንም እንዲህ ከቶ አልተናገረም ብሎ መለሱ። ሎሌዎቹ ራሳቸው ተቀይረው ምናምን ማንም እንደዚህ ሰው ሲያስተምር አይተን አናውቅም። እንደ ባለስልጣን ነው የሚያስተምረው፣ ብፁዓን እያለ ወደ እግዚአብሔር መንግስት ትገባላችሁ እያለ ነው የሚያስተምረው። እንዲህ የሚያስተምር ሰው አይተን አናውቅም። ሎሌዎቹ እንዲይዙ ተላኩ። ተማርከው ልባቸው የእነሱ ልብ ታስሮ ተመለሰ። እነሱ እሱን አስረው እንዲመልሱት ነበር የላኩት። የእነሱ ልብ ታስሮ ተመለሰ። ታስሮ በቃ እንደዚህ የሚናገር አይተን አናውቅም። እንኳን ልንይዘው ልንቀርበውም አልቻልንም። ትምህርቱን መቋቋም አቃተን። ወንበዴ የሆነ ሰው እኮ እግዚአብሔር ቃል ሲሰማ ልቡ ፍርስ ይላል፣ ይፈርሳል። በእውነት ወንበዴ የሆነ ሰው እጅግ ክፉ በደል የሚሰራ ሰው እግዚአብሔር ቃል ሲሰማ ምን ይሆናል? ይፈርሳል። በአንድ አገር እንደተደረገው ይባላል። አንድ በጣም ምስኪን የሆነ እግዚአብሔር ከልቡ የሚያምን እንግዳ ሁሌ የሚቀበል አንድ ሰው ነበር ይባላል። ሁሌ የሚቀበል። ስለዚህ 13 ወንበዴዎች ሆኑና ሊዘርፉት መጡ ቤቱ። ታሪኩን ታውቁት ይሆናል። 13 ወንበዴዎች መጡና ሊዘርፉት ቤቱ መጡ። እሱ ሊዘርፉት እንደመጡ ምን እንደመጡ የሚያውቀው ነገር የለም። ግን ሲያያቸው 12 እና አንድ ሰው አብሯቸው ጌታ ከደቀ መዛሙርቱ ጋር ቤት የመጣ ብሎ ተንበርክኮ እግራቸውን ጠባል። በፍጹም አልሰሙትም። በቃ ኧረ እንደዛ አለን እኛ አይደለንም ቢሉት አልሰማቸውም። ጌታ ዛሬ ከነ ደቀ መዛሙርቱ ከ12 ሐዋርያት ጋር ቤት የመጣ ከዛ እግራቸውን አጥቦ ፍሪዳውን አርዶ አወራርዶ ተንከባክቧቸው መኝታ አዘጋጅቶላቸው ወንበዴዎች ናቸው ሊዘርፉት የመጡ። ከዛ መጨረሻ ያን ሁላ ሲበሉ ልባቸው ተመለሰ። ከወንብድናው ወጣ ማለት ነው። ልባቸው ሲወጣ ከዛ ምን አሉት? በቃ እኛ እኮ 12 ሐዋርያትም አይደለንም ጌታም አይደለሁም የተመረጠው ጌታ ተብሎ ማለት ነው። እኛ ወንበዴዎች ነን። ልንገልህ ነበር የመጣው ንብረት ልንዘርፍ፣ ግን አንተ እጅግ የምትደንቅ ሰው ስለሆንክ ልባችን ማረከ ከወንብድና ወጣን ብሎ ወደ ገዳም ገብቶ መነኑ። 12 13 መነኑ ወደ ገዳም ገብቶ። የአንድ ተራ ሰው ስራ 12 ሰዎች 13 ሰዎችን ልብ ምን አደረገ? ቀየረ። ይቀይራል ማለት ነው። ይቀይራል። እኛ ደግ በሆን ቁጥር፣ እኛ መልካም በሆን ቁጥር የሰዎችን ልብ እናደርጋለን፣ እንቀይራለን ማለት ነው። ምክንያቱም መልካም ምላስ ቁጣን ታበርዳለች ይላል በምሳሌ ላይ መልካም ምላስ ቁጣን ታበርዳለች ይላል። ሰው መልካም ሲናገር በቁጣ የመጣውን አብርደን አቀዝቅዘን፣ ቆይ እንዲህ አይደለም እንዲህ ነው የሚያዘው ብለን አቀዝቅዘን ስንናገር ምን ይሆናል? ቁጣው ምን ይሆናል? ይበርዳል፣ ይከስማል ማለት ነው። መልካም ምላስ ቁጣን ታበርዳለች ይባላል። ስለዚህ ጌታችንን ሊያዩት ሄዱ። እሱ ደግሞ የነገስታት ንጉሥ የጌቶች ጌታ ስለሆነ የሰዎችን ልብ መማረክ የሚችል አምላካችን ስለሆነ ገና ብዙ በጎች አሉኝ፣ በመስቀል ላይ በተሰቀልኩ ጊዜ ብዙዎቹ ወደ እኔ ስቤ አመጣቸዋለሁ ያለ ጌታ ሊይዙት የመጡት ወንበዴዎች በትምህርቱ ማረካቸው፣ ልባቸው ተለወጠ። ስለዚህም እንዲህ አሉ። እንግዲህ ፈሪሳውያን ደግሞ ብሎ መለሱላቸው፣ እናንተ ደግሞ ሳታችሁን? ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን አሉ። ተሳስተዋል። ምንድን ነው ያሉት? ሳታችሁ አሉ። ምንድን ነው የሳታችሁ? ያልተማረ ሕዝብ፣ ደንቆሮ ሕዝብ እኮ ድሮም እኮ ምንም አያውቅም እንደኛ ያልተማረ ብሎ በትዕቢት ተናገሩ። ከእኛ መካከል ከፈሪሳውያንና ከጸሐፍት ያመነ አለ በእሱ? ማን ነበር መካከላቸው? ኒቆዲሞስ። አላወቁትም። በሌሊት እየመጣ ይማር ስለነበረ መረጃው አልደረሳቸው ማለት ነው። ማን አለ ከኛ መካከል ሰውን ያመነ? ማን አለ ከኛ መካከል ያመነ? እናንተ ያልተማራችሁ ሰው ናችሁ ነው፣ ምን ታውቃላችሁ ድሮውስ ብለው ተናገሯቸው፣ ሰደቧቸው ማለት ነው። በክፉ ቃል ተናገሯቸው። ነገር ግን ሕግን ከሚያውቅ ይህ ሕዝብ ርጉም ነው፣ ነገር ግን ሕግን የማያውቅ ይህ ሕዝብ ርጉም ነው ብለው መለሱላቸው። ረገሟቸው፣ ርጉም ተባሉ። ሕግን የማያውቁ ርጉሞች፣ መሀይሞች ተብሎ ተሰደቡ እነኛ ሎሌዎች። በዚህ ጊዜ እንግዲህ በዚህ ጊዜ ነው ከእነርሱ አንዱ ይላል። በዚህ ጊዜ ነው እንግዲህ የለም አለን ያሉት ከኛ መካከል በጌታ ያመነ የለም፣ እሱን የሚከተል የለም እንደናንተ መሀይም ካልሆነ በስተቀር አሉና አመጻደቁ ራሳቸው። ይህ ሰው ግን በመካከላቸው የተገኘ ባለስልጣን መምህር ሲሆን በመካከላቸው ተገኝቶ ኢየሱስ ክርስቶስ ማመኑ እዚህ ጋር መሰከረ እንዲህ ብሎ። ከእነርሱ አንዱ በሌሊት ቀድሞ ወደ ኢየሱስ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን? አላቸው። እነርሱም መለሱና አንተ ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። ምን ብሎ ፈረደ? ለጌታው ምን አደረገ? መሰከረ። ሳያውቁት መካከላቸው መሰከረ። አየው፣ ይህ ባለስልጣን፣ ይህ መምህር፣ አዎ፣ ሰዎች ሲናገሩ በጣም ድንቅ የሆነ አባባል አለ። አዎ፣ ሕግን በስልጣኑ ያላፈረሰ ስልጣኑን ለሕግ ያስገዛ ሰው ነው። አሁን ብዙ ያስቸግረን ሰዎች ባለስልጣን ሲሆኑ ምን ነው የሚያፈርሱ? ሕግን ያፈርሳሉ። ያወጡትን ሕግ ያፈርሳሉ፣ አይጠብቁም። አዎ፣ ስልጣኑን ሕግን ለማፍረስ ሳይሆን ስልጣኑን ሕግን ለማፍረስ ሳይሆን የተጠቀምበት ስልጣኑን ነው ለሕግ ያስገዛው። ሕግን አለ የጠቀሰው እዚህ ጋር። አዎ፣ ማንም ሰው ሳይመሰከርበት ፍርድ ቤት ፊት ቆሞ በራሱ ተጠይቆ ሳይከራከር ይፈረድበታል፣ በሕጋችን አለን ይላል። ኦሪቱ እንደዛ ነው። አንድ ሰው ከበደለ መጥቶ በሸንጎ ፊት ቆሞ ምን ይበሉበት፣ ከዛም በኋላ ምስክር ይቆሙበት፣ ይነገርበት። ዓይን ካጠፋ ዓይን፣ እንትን ጆሮ እንትን እጅ ከቆረጠ ጣት ከቆረጠ ጣት ብሎ ትፈርድበታለች። ግን መጀመሪያው እንደሚለው ከተከሳሹም ከከሳሹ ይሰማ ነው። ሙሴም የሕግን ሰምቶ ሄደው። እነርሱ ግን ገና እርሱ ሳይሰሙት የራሳቸውን ክስ ሰምተው ራሳቸው ከሰው ራሳቸው ምን ሆኑ? ፈራጅ ሆኑ። ራሳቸው ከሰው ራሳቸው ፈራጅ ሆኑ። የሚደንቀው ይሄ። ስለዚህ ይሄንን የሕግ መዛባት አይቶ ኒቆዲሞስ አየና ሕጉ የሚለው አንድ ሰው በተበደለበት በደል ወይም በተከሰሰበት ክስ ፍርድ ቤት ፊት ቆሞ ወይም ሸንጎ ፊት ቆሞ ለዛ ክስ መልስ ሲሰጥ፣ በሰጠው መልስ ደግሞ ሲከራከር፣ ስለ ራሱ መልስ ሰጥቶ ክርክሩ አሳማኝ ካልሆነ ነው እንጂ እንዲሁ በሜዳ በሰውዬው መፍረድ አይቻልም። ይህ ደግሞ ሕጋችን አያዝም ብሎ ተከራከራቸው። ከዛም በኋላ ምን አሉት? አንተ ደግሞ ከገሊላ ነህን አሉት። ገሊላ የድሆች ሰፈር ናት፣ ናዝሬት የመልካሞች ሰፈር አለችን በሰው ዓይን። ጌታችን ደግሞ ከገሊላ አይደለም። የተወለደው የት ነው? ቤተልሔም ነው። ይወለዳል የተባለው በቤተልሔም አያውቁም። ግን ያደገው ገሊላ ስለሆነ፣ ናዝሬት ስለሆነ ከገሊላ ነህን አሉት። ከገሊላ ነቢይ እንደማይነሳ ሂድና መርምር አሉት። አልጨረስክም። እርሱ ግን በሌሊት መጥቶ ምን አድርጓል? አስቀድሞ ከአምላኩ ተሞልቶ ጨርሷል። ከገሊላ እንዳልሆነ ጌታው አውቋል። ስለ እርሱ መሰከረ። አዎ፣ ስልጣን እያለው አደጋ እንደሚደርስበት እያወቀ በሸንጎ ፊት ትክክለኛ ፍርድ ተናገረ። እኛም ከፍ ስንል፣ ስልጣን ሲሰጠን፣ ከፍ ያለ ቦታ ላይ ስንቀመጥ እውነተኞች እንድንሆን ነው የሚያስተምረን። እውነተኛ ነው የሰው የተማረውን ትምህርት በልቡ ይዞ የኖረ ስለሆነ በሸንጎ ፊት እውነት ተናገረ። በደል የለበትም ብሎ ቢል ከየት ከየት ሰማህ ሊሉት ነው። የት መርምረህ አገኘኸው? የት ነበር? የት አዳመጥክ ሊሉት ማለት ግን በሕጋቸው መጣባቸው ማለት በሕጋቸው መጣ። ምን አላቸው? ሕጋችን ሰው ሲከሰስ ክሱ ሳይሰማ በፊት አትፈርድም፣ ይህን አታውቁምን አላቸው። ከዛም በኋላ ነቢይ ከገሊላ አይነሳም፣ አንተ ደግሞ ከገሊላ ነህን አሉት። አናናቁት። አሁን ይሄ ከገሊላ ነህን አንተ የሚለው ንቀት እኮ በእኛ መካከል አለ። በዘር ስንናናቅ አንተ ከገሊላ አይደለ? አንተ ከገሊላ ነህ። ደግሞ ከገሊላ ምን ይነሳል? በወንዝ መናናቅ። ያቺም እኮ ፈሪሳይ፣ ያቺ ሳምራዊቷ ሴት እንደዛ ለምን ያለች? አንተ አይሁድ ስትሆን እንዴት እኔን ሳምራዊቷን ውሃ ትጠይቃለህ አለችው። የዘር ጥያቄ ነው እሷ ውስጥ ያለው ዘር። እኔ ሳምራዊ ነኝ፣ አይሁዳዊ ሊያናግረኝ አይችልም። ምክንያቱም ሳምራውያን እንደምን እንደሚቆጠሩ እንደምናምንቴ ነበር የሚቆጠሩት። እንዴት አይሁድ ያናገረኝ? የመጣው ግን የአይሁድ ጌታ እንደሆነ አላወቁትም። ማንንም የማይንቅ፣ ሁሉም ሰው መጥቶ የሚያናግር፣ ለአንድ ሴት ብሎ ውሃ ዳር ቁጭ ብሎ እሷን እንደሰበ እሷን ለመስበክ ነው ውሃ ዳር ሄዶ ቁጭ ያለው ጌታችን። ስለዚህ ይሄም ሰው እውነቱን ሲነግራቸው በሕግ ሲጠቅስላቸው ሕግ ጠቅሶ መከራከር ሲገቡ ማንን ጠቀሱ? ዘሩን ጠቀሱ፣ ቦታውን፣ ወንዙን ጠቀሱ። አሁን እንደዚህ ነው ሰዎች መከራከር እርስ በርስ እውነቱ ይሄ ነው፣ ውሸቱ ይሄ ነው፣ በታሪክም ይሁን በፖለቲካም ይሁን በምን ሰውን ተነጋግሮ ከመተማመን ይልቅ ምን እንደሚሉ ወደ ምን ነው የሚጠቅሱት? ወደ ዘሩ፣ ወደ ወገኑ፣ ወደ ጎሳው፣ ወደ አመጣጡ፣ ወደ ምንጩ፣ ከጀርባው ምን አለ? በዚህ Europe ይባላልና ሁለት የ Ethiopian community ዎች አሉ ይባላል። እዛ ጀርመን ውስጥ መሰለኛል።
እና ተጣሉ ተጣሉ። ለብዙ ዘመን የተጣሉት፣ ለብዙ ዘመን። ስለዚህ አንዱ እግዚአብሔር ሲጥለው አንድ ጊዜ ለስብከት ሄዶ ለምን አትታረቁም አላቸው። ሁለቱም የራሳቸው ርዕዮተ ዓለም ያላቸው ኮሚቴዎች ናቸው። ለምን አትታረቁ? ለምን አትታረቁ? አትስማሙ እንዴ? እነሱ እሺ ስለማይሉ እንጂ እንስማማለን አሉ ሁለቱም። እነኛ በከሌ እሺ ስለማይሉ፣ እሺ ስለማይሉ እንጂ እንስማማለን፣ እኛ እኮ ምንም እኮ ችግር የለብንም አሉ ማለት። ስለዚህ ከዛ ውስጥ አንዱ ቡድን በቃ ሁሉን ነገር ትተናል እንስማማለን አሉ። አንዱ ወገን ማለት ነው። እንስማማለን፣ ምንም ችግር የለብንም፣ እንስማማለን አሉ። በጣም ትስማማላችሁ አሉ። ያ ሰባኪው ሊያስታርቅ ሄዶ ምን አደረገ? ሄደ ለለነኛ በቃ እንስማማለን፣ ሁሉንም እንተዋለን ብለናል ብለዋል። ሊስማማ ነው። ነገ ላገናኛችሁ፣ ትስማማላችሁ፣ ትታረቃላችሁ አላቸው። ከዛ ቁጭ ብሎ አሰቡት። ምክንያቱም ነገሩ እንደ ዳገት ስላዩት ማለት ነው፣ ስለከበዳቸው አሉ። እንዲሁማ ያለ ምክንያት አይስማሙ፣ ከጀርባው የሆነ ነገር ቢኖር፣ እንዲሁማ አይስማሙ፣ እናውቃቸዋለን። እንዲህ በቀላሉ አይስማሙ አይደለም። ከጀርባው ምን አለ? የሆነ ነገር ቢኖር ነው። ምክንያት አላቸው። የሆነ የቆፈሩት ጉድጓድ አለ። እንዲህ አይነት ልቦና ነው ያለን። ነገር የሚጎተጉት፣ ወገን የሚለይ፣ አንድ ነገር ሀሳብን በሀሳብ ከመፋጨት ይልቅ ዘር የሚቆጥር፣ ሀሳብን ከሀሳብ ከመፋጨት ይልቅ ሄዶ አልፎ ሰውየውን በሌላው ጉዳዩ የሚመጣ፣ የሰውየውን የተናገረውን ቃሉን ከመናገር ሰውየው ላይ የምናተኩር። ለዚህ አንተ ከገሊላ ነህ አሉት። የት ገሊላውያን ደግሞ ምን ሕግ ያውቃሉ ነው? መሀይሞች አይደሉም፣ አንተም እንደነሱ መሀይም ነህ ብለው ወገኑን ከዛ ደመሩት። በእርግጥም ከገሊላ ነው አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ሲነሳ ምን አላቸው? ምንድን ያለው ለሐዋርያት? ወገሊላ ቀድማችኋል፣ በዛ ጠብቁኝ ያለ ያላቸው ወደ ገሊላ ቀድማችኋል። ሲነሳ ወደ ገሊላ ነው የሄደው። እዛ ብንሆን ይሻላል፣ በተናቀው ቦታ ገሊላ በተባለችው በተናቀችው ስፍራ ሆነ እግዚአብሔር መጥቶ እዛ ቢያገኘን ነው የሚሻለው በእውነት። ስለዚህ ይሄን ሰው ከገሊላ ነህ አሉት፣ አልመለሰላቸው። ምን እያለ መጽሐፉ ከቁጥር 53 ላይ፣ ምዕራፍ 7 ቁጥር 53 ላይ ዮሐንስ ወንጌል ላይ ምን ይላል? እያንዳንዱም ወደ ቤቱ ሄደ። ሸንጎ ምን ሆነ? ተበተነ። ማን በተነው? ይህ ሰው ትክክለኛ ጥያቄ አነሳ። መስማማት አቃታቸው። ሸንጎ ምን ሆነ? ተበተነ። በቃ የሰይጣን ሸንጎ ደግሞ እንደዚህ ነው። የክፉዎች ሸንጎ እኮ እንደዚህ ነው። የክፉዎች ሸንጎ እንደዚህ ነው። እግዚአብሔር የዳዊት አቤሴሎም ተነስቶበት ልጁ ከስልጣን አባረረው፣ መፈንቅለ መንግስት አካሄደበት ማለት ነው። ታላቁ ልጅ ማለት ነው አቤሴሎም የሚባለው ተነሳበትና ከመፈንቅለ መንግስት አድርጎበት ከስልጣን አባረረው። ሲያባረር ሄደ ወደ ሽሽት ማለት ነው። ወደ ፍልስጤማውያን ሀገር ሸሽቶ ሄደ ማለት ነው። ወደ ጫካ ንጉሥ ሆኖ ሳለ ሸሸ። ሌላ ጦርነት መጥቶ ደግሞ ደም እንዳይፋሰስ ማለት ነው ሸሸ። ከሸሸ በኋላ አሁን ምክር ጀመሩ። ምክር ቁጭ ብሎ ሲጀምሩ የሚደንቀው እነኚህ የዳዊትን ድካሙን ችግሩን የሚያውቁ ሲያማክሩት የነበሩት ትክክለኛውን ነገር ለልጁ ነገሩት። እንዴት አባትን መግደል እንደምትችል፣ በዚህ ጫካ ሄደህ በዚህ ቦታ አድርገህ እንደዚህ አይነት ቦታ ላይ ተደብቀህ ብትጠብቀው አባትን ትይዘዋለህ፣ ትገለዋለህ፣ መንግስቱንም ትወርሰዋለህ አለ። እግዚአብሔር ግን አንድ ኩሲ የሚባል ሰው ከመካከላቸው አስነሳ ይላል። ምን አለው? የውሸት መረጃ እንዲሰጣቸው አደረገ ይላል። ምን አለው? No፣ በግራ አይደለም ይላል፣ በቀኝ በኩል ብታየው ዳዊትን ታገኘዋለህ። እነሱ በግራ ብትሄድ፣ በዚህ ሸለቆ ብትሄድ ታገኘዋለህ ያሉት በእርግጠኛ ትክክለኛ ታሪክ ነው የነገሩት። ዳዊት ቤት ነበር፣ እዛ ሸለቆ ነበር። እግዚአብሔር ግን ኩሲ የሚባል ሰው አስነሳና መካከላቸው no, no, no፣ እነኛ አያውቁም አለ። አያውቁም፣ ዝም ብሎ ነው የሚነግሩ፣ ሄዶ ሊያስገድሉህ ነው። አንተ በዚህ በቀኝ በኩል ሸለቆ ብትሄድ ዳዊትን ታገኘዋለህ። እግዚአብሔርን በመካከላቸው በዛ ቦታ ስለነበረ የኩሲ ሀሳብ የበላይነት እንዲያገኝ አደረገ ይላል። ዳዊትን ሲጠብቀው በኩሲ ይህን ሀሳብ፣ ኩሲ በሚባለው ሰውዬ ይህን ሀሳብ አስቀምጦ ይህን የተሳሳተ መረጃ ሊገለው ለሚሄደው ልጁ የሰጠ ማን ነው? እግዚአብሔር ነው። ዳዊትን ሊጠብቀው ስለፈለገ። ስለዚህ እንደተባሉት የኩሲን ሀሳብ ይዘው በዛ በቀኝ በኩል ያለው ሸለቆ ሄዱ። ከዛ ሰራዊቱ ደረሰባቸውና ምን አደረጋቸው? አጠፋቸው። ከዛ መጨረሻ አቤሴሎምንም ገደሉት። ከዛ ዳዊትም ወደ ወንበሩ ተመለሰ ማለት ነው። ስለዚህ አንዳንድ ጊዜ እግዚአብሔር ሰዎች ከኛ ኋላ ቁጭ ብሎ በጓዳ የሚመክሩትን፣ የእምነት ሰዎች ከሆነ ማለት ነው፣ ከጓዳችን የሚቆፍሩትን ጉድጓድ እግዚአብሔር ያውቀዋል። ምን ያደርገዋል? እሱ ይደፍነዋል። ሰዎች የመከሩትን ምክር ያፈርሰዋል። በሀገራችን የሚነገር ታሪክ አለ አይደል?
ኤሊ አዳኞች መጡ ሊገሉሽ ሲል ጊዜ ብሎ አለች ይባላል። ኤሊ አዳኞች መጡ ሊገሉሽ፣ አዳኞች መጡ ሊገሉሽ ሲሏት እግዚአብሔር ከእነሱ ጋር ነውን አለቻቸው ይባላል። አይ አላየነውም፣ ሶስት ናቸው ሊገሉሽ የመጡ ሲል ጊዜ አይ እግዚአብሔር ካልነሱ ካልሆነ መምጫውም ይሰጠኛል አለቻቸው ይባላል። ሲመጡ እግዚአብሔር ምን ከደነባት ይባላል? ድንጋይ። ከዛ ኤሊዋ ምን ሆነች? በድንጋይ ውስጥ እሷ ላይ ቆመው ሲፈልጓት ነበር ይባላል። በሀገራችን የሚነገር ተረት ነው፣ ታውቁታላችሁ። እንደው ለትምህርቱ እንዲገባ ነው ያመጣሁት እና ስለዚህ እግዚአብሔር በክፉዎች ምክር እንዳንጠፋ ይጠብቀናል። የእምነት ሰዎች ከሆኑ ማለት የራሱን ሰው ያስነሳል። የራሱን ሰው በሸንጎዎቹ መካከል አስቀምጦ ህዝቡ በክፉ እንዳይጠፋ እንዳይጎዳ የራሱን ሰው ያስነሳል። በእርግጥ ነው ክፉዎች በየቀኑ በየቀኑ ነው የሚመክሩት። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በምዕራቡ በሉት በምስራቁ የማይወጣ ብር የለም። እሷን ለማጥፋት የማይዘረገፍ ብር የለም። መናፍቃኑ ከየት ነው 20 ቴሌቪዥን የሚከፍት ብር ከኢትዮጵያ የተገኘ? ምዕራባውያኑ ናቸው የሚሰጡት። እንደውም ሄዶ አይቶ ምን አሉ? 50,000 ቤተክርስቲያን ያስፈልጋታል እንከፍትላታለን አሉ። ያሉ 50,000 ቤተክርስቲያን ሊከፍትሉን ሁሉ እቅድ ይዘዋል። እግዚአብሔር ግን በምክራቸው የለም። ምክራቸው ምን ያደርገዋል? ያጠፋዋል። የክፉዎች ምክር ትጠፋለች ነው። የክፉዎች ምክር ትጠፋለች፣ የኃጢአተኞች መንገድ ትጠፋለች ነው የሚለው ቅዱስ ዳዊት። ትጠፋለች፣ በእውነት የኃጢአተኞች መንገድ ትጠፋለች፣ መጨረሻም የላትም። ክፉዎች ደግሞ እንደ አሸዋ ናቸው፣ ወይም እንደ አቧራ ናቸው፣ ንፋስ ጠርጎ እንደሚወስደው ነው የሚለው ቅዱስ ዳዊት። ክፉዎች እንደ አሸዋ ናቸው፣ ክፉ እንዳንሆን ማለት ነው፣ በክፋት እንዳንተባበር። ይህ ኒቆዲሞስ በፍጹም በክፋት አልተባበረም። በማንም ክፋት አልተባበረም። ቦታ ነበረው እኮ ለመተባበር ይችላል። እንደገና በእጅ ብልጫ እኮ ይበልጡታል። አይበልጡትም? ይበልጡታል። ብዙዎቹ እኮ እነሱ ናቸው። ክርስቶስ ኢያሱ ብሎ የፈረዱ ናቸው፣ ፈረዱ ናቸው። በሸንጓቸው ምን ሆነ? አልተሳተፍም። ብቸኛ ሆኖ ቆመ። በቤተክርስቲያናችን አቡነ አባ አትናቴዎስ የሚባል አባት አለ፣ ታውቁታላችሁ። የእስክንድርያ ፓትርያርክ የነበረ ማለት ነው። በአራተኛው ክፍለ ዘመን ውስጥ እሱ ምን አለ? አንድ ነገር ተናገረ። አርዮሳውያን አስቸገሩት። ነገስታቱን እያዙ መከራ አበሉት። አምስት ጊዜ ከመንበሩ ላይ አባረውታል። አምስት ጊዜ ከመንበሩ ላይ አባረውታል። መከራ አብልተውታል። ግን እንዲህ አለ ሲጽፍ በድርሳኑ ላይ፣ ምንም እንኳን ዓለም ሁሉ ከውሸት ጋር ቢቆም እኔ ብቻዬን ብቀር እንኳን ከእውነት ጋር ቆማለሁ። ዓለም ሁሉ ከውሸት ጋር ቢቆም፣ ውሸት ነግሳ፣ ውሸት ለጊዜው መንገሷ አይቀርም፣ ትነግሳለች። ውሸት እንደ አበባ ናት። ቡክ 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 ትላ እንደ እንፋሎት ናት ነው የሚሉት አባቶች። እንደ እንፋሎት ወይም እንደ ጭስ ናት። ቡክ ብላ ስትወጣ ታስፈራለች አይደል? ወዲያው ግን ምን ይወስዳታል? ንፋስ ይወስዳታል። አትታይም። ካለፈች በኋላ ጠፋለች። ልክ ናት። እንደዚህ ናት። ገና እውነት ውሸት በዓለም ላይ ገና ሰው ሁሉ ከውሸት ጋር ቢቆም እኔ ብቻዬን ከእውነት ጋር ቆማለሁ። እንዲህ አይነት ጀግንነት ነው የሚያስፈልገው። ይህ ኒቆዲሞስ ብቻውን ከእውነት ጋር ቆመ። ሸንጎውን በተነው። አንድ ሰው እኮ ይበቃል። እግዚአብሔር ለመስራት አንድ ሰው ይበቃል። አንድ ሰው እኮ ይበቃል። አሁን ቤተክርስቲያን ውስጥ በጣም በብዛት ገንዘብ አዋጡ ስጡ እንባላለን። እግዚአብሔር ለሰጠው ግን አንድ ሰው ብቻውን ሁሉ ነገር መስራት ይችላል፣ ይሰራዋል። አንድ ሰው አሰራኝ ካለው እግዚአብሔር ሊያስፈራው ሊያሰራው ከፈለገ፣ ምክንያቱም 12 ሰዎችን የመረጠው ዓለምን እንዲለውጡ 12 ሰዎችን መረጠ። 12ቱ ሄደው ዘመቱ፣ ዓለምን አደረጉ፣ ለወጡት በክርስትና። ስለዚህ እግዚአብሔር ሰራዊት ብዙ ሰራዊት አይፈልግም። ጋጋታም አለ የሚፈልገው እግዚአብሔር ጥራት ነው የሚፈልገው። ምርጥ ሆኖ መገኘት ነው የሚፈልገው። ጌዲዮን የሚባል አንድ ሰው የእስራኤላውያን መስፍን ለውጊያ ወጣ፣ ለውጊያ ወጣ ፍልስጤማውያን ሊዋጋ። ፍልስጤማውያን ለብዙ ዘመን መከራ ሰጥቶባቸው መጨረሻ ላይ እግዚአብሔር መልአክ ቅዱስ ሚካኤል ተገልጦለት ሂድ ተዋጋ፣ እስራኤልን ትደመስሳለህ ብሎ ሰጠው። በቃ ፈቀደለት። ስልጣን ሰጥቼሃለሁ አለው። ብዙ ሞከሩ። እውነተኛ ነው ወይ አንተ ከየት የመጣ ነው ብሎ መረመረው መልአኩ። መጨረሻ መስዋዕቱን ተቀበለለት፣ ተቀበለ። ጌዲዮን መጨረሻ ላይ አመነ። ጌዲዮን ሲያምን ሂድና ለሕዝቡ ንገር አለው። ሂድና ለሕዝቡ ጦርነት ልንወጣ ነው ኑ በላቸው። ያን ጊዜ ያው የሚዋጋው ወንዱ ነው። እንዳሁኑ ሴቶች እኩልነት ተብሎ አልተጀመረም፣ ውጊያ ውስጥ አልገቡም። ሴቶች ወንዶቹ ናቸው የሚዋጉት። ሊዋጉ መጡ እንዳለ ወንዶቹ ተሰብስበው። ከዛ ጌታችን ምን አለ? ፈቃድ ሰጠው። ምን አለ? ልቡ ቅር ያለ ወይም ከጫጉላ ቤት የመጣ ወይም ገና አራስ ልጅ ምናምን ቤት ውስጥ ያለ በቃ እንዲሁ ቅር ቅር ያለው የፈራ ምን ይሁን? የፈራ ይመለስ ብለህ ንገር አሉት። ጥርግ ብሎ የፈሩ ጠቅላላ ወደ ቤታቸው ተመለሱ፣ ብቻቸውን ቀረ። አሁን መጨረሻ ላይ ምን አለ? ይህን ህዝብ ደግሞ አሁን የቀረውንም አልፈልግም አለ። ይሄን ሁሉ አልፈልግም። ይህን ጥቂት ሰው ነው ይበቃኝ ለውጊያው፣ ይህን ሁሉ አልፈልግም። እነኚህ ደግሞ ወደ ወንዙ ሰዳቸው፣ ወደ ወንዙ ሰዳቸው ምናምን በሉ ውሃ ጠጡ በላቸው። ስለዚህ ማን በስርዓት እንደሚጠጣ አውቀህ በስርዓት የሚጠጡትን መረጥ። ወደ ወንዙ ሰዳቸው። ግማሾቹ አጎንብሶ ይጠጣሉ በውሃ ባፋቸው፣ ግማሾቹ በተለየ መንገድ ይጠጣሉ። የተወሰኑት ግን በእጃቸው እየቀዱ ይጠጣሉ። በስርዓት ስመጣ ስለሚገባ ማለት እየቀዱ ያን ውሃ ሲጠጡ በእጃቸው ብቻ እያፈሱትን በስርዓት ውሃ የጠጡትን መረጠና እግዚአብሔር ሌሎችም ተመልሰዋላቸዋል። እኔ ስርዓት የሌላቸው አይዋጉም ከኔ ጋር። ከዛ 300 ሰው ብቻ ቀረ ይላል። 300ዎቹን ይዞ ሄዶ እስራኤል ፍልስጤማውያን ምን አደረጋቸው? ድል አደረጋቸው። የፈራ የሚጨነቅ ምክንያቱም ቅዱስ ዮሐንስ በመልእክቱ ምን አለ? በምዕራፍ 4 ላይ ፍጹም ፍቅር ፍርሃት የለበትም ማለት ፍርሃት ፍቅርን ያጠፋል። ፍጹም ፍቅር ፍርሃት የለበትም። የሚፈራ ሰው ፍጹም ፍቅር የለውም። የሚፈራ ሰው ለእግዚአብሔር ፍጹም ፍቅር የለውም ማለት ነው። መፍራት የለብንም ነው። በሃይማኖት እኮ የሚያስፈራ ነገር የለም ነው። ምክንያቱም እስከ ሞት ድረስ የታመንከውን የሕይወት አክሊል እሰጥሃለሁ ተብሏል። እስከ ሞት ድረስ የታመንከውን አትፍራ፣ እኔ ከአንተ ጋር ነኝ፣ አትፍራ ብሎ ጀግንነት ይፈልጋል ማለት ነው ሃይማኖት። ስለዚህ ይህም ሰው ጀግና ሆነ፣ ቆመ። ያን ቀን ጉባኤ መሃል ቆመና ጉባኤ መካከል በፍጹም ሰው ያለ ክሱ፣ ክሱ ሳይሰማ አይፈረድበትም ብሎ ቆመ። ጉባኤውን በተነ። የአንድ ሰው ድምፅ ያን ሁላ የከለባት ጉባኤ፣ የውሾች ጉባኤ በተነ በተነው። ሌላ ጊዜ እንግዲህ ያው በዕለተ ረቡዕ አሁን በሕማማቱ እንደምንማረው ተሰብስበው ቢወስኑበትም ማለት ነው። ያው እሱን አስቀርተው እሱን ጥለውት የእሱን ድምፅ አስወግዶ በራሳቸው ወስነውበታል በጌታችን ጊዜው ሲደርስ ማለት ነው። ግን ያን ቀን እንዲበተን አደረገ። እንዲህ አይነት ጀግና ሆነ ማለት ነው ኒቆዲሞስ። ስለዚህ ስልጣኑን ለሕግ ያስገዛ ባለስልጣን ነው ኒቆዲሞስ። ክብሩን ለሕግ ያስገዛ ታላቅ ሰው ነው። ስለዚህ እኛም ዛሬ ለሕግ ልንገዛ ይገባል። በእውነት ለእግዚአብሔር ሕግ ብትወዱኝስ ትእዛዜን ጠብቁ ስለተባለ ልንገዛ ለሕጉ ልንሰማ፣ ምንድን ነው የሚለው አምላካችን? ምንድን ነው አታርግ የሚለኝ? ምንድን ነው አድርግ የሚለኝ ብለን ልንጠይቅ። አታድርግ ብቻ የተባለው መተው ሳይሆን ደግሞ አድርግ የተባለውን ደግሞ ማድረግ ነው። ማድረግ። አታድርግ ሕግ ይባላል። አድርግ ደግሞ ትእዛዝ ነው የሚባለው። ሕግና ትእዛዝን ሰጥቶናል እግዚአብሔር አምላካችን። ስለዚህ አታድርጉ የተባለው አለ። ያን አታድርጉ የተባለውን ትተን አድርጉ የተባለውን አድርገን ያን ጊዜ ነው ለክብር የምንደርሰው። እንደዚህ ሰው ተከብረን በመጨረሻ በዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ይህ ሰው ጌታችን ኢየሱስ ክርስቶስን ገንዞ ለመቅበር በቃ። ስለዚህ ሶስተኛው፣ የመጀመሪያው ምንድን ነው ያለው? መምህር ሲሆን ራሱን ወርዶ ሊማር መጣና ትህትናውን ነው የሚያየነው። ሁለተኛው ላይ ደግሞ አለ ስልጣኑን ለሕግ አስገዛ አልና በሕግ መኖርን አሳየ። ስልጣኑን ለሕግ ያስገዛ ሰው ለእውነት የቆመ መሆኑን አሳየ። ስልጣኑን ለእውነት የተጠቀመባት፣ ለውሸት አልተጠቀመባትም። ጊዜያዊ ነገር እንዳገኝባት፣ ሀብት አገኝባታለሁ ብሎ ስልጣኑ አልተጠቀመባትም። ስልጣኑ ለእውነት ነገር ተጠቀመባት። እኛም ከፍ ብለን ትልቅ ቦታ ላይ የምንኖር፣ ከበሬታ ስፍራ ላይ የምንኖር የተሰጠንን ነገር በአግባቡ መጠቀም እንዳለብን፣ በመጠን መኖር እንዳለብን ሲያስተምራል ነው። በመጨረሻ ለዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ እረኛውን እመታለሁ፣ መንጎቹን እበትናለሁ ተባለ። ሁሉም ደቀ መዛሙርቱ ተበተኑ። እንደውም ማርቆስ ስለ ራሱ ሲጽፍ አንድ ጎበዝም ነበር፣ ከእንቅልፉ እንደተነሳ ማለት ነው። ያኔ ልጅ ነበር ማርቆስ። አንድ ጎበዝም ነበረ። ገና ከእንቅልፉ እንደተነሳ ልብሱን ጋቢ የተከናነበውን ጋቢ ይዞ ምን የተፈጠረው ብሎ ሲሮጥ ጎበዛዝቱ ያዙት ይላል። ያዙት፣ አንተም ደግሞ ከእሱ ጋር ነበርክ ብሎ ያዙት። ልብሱን ጥሎላቸው ሸሸ። አንድ አልቀረም። አንድ ብቸኛ ሆኖ እሱ ሲከተል የነበረው ማነው? ዮሐንስ ብቻ ነው። እስከ መጨረሻ ተከተለው። ጴጥሮስ እንኳን አልክድህም ያለው ዶሮ ሲጮህ ምን አደረገ? ሶስት ጊዜ ሲጮህ ሳይጮህ፣ ዶሮ ሶስት ጊዜ ሳይጮህ ነው ያለው። ገና መጀመሪያውን ሲጮህ ነው አለ። ካደው፣ ካደው፣ አላውቀውም አለ። አምላኩ አልክድህም ያለውን አላውቅም አለ። ይህ ሰው ግን እነ ጴጥሮስና እነ ዮሐንስ፣ እነ ጴጥሮስና ሌሎቹ እነ እንድርያስ፣ እነኛ እነ ናትናኤል ባልተገኙባት ጊዜ ተገኘ። ጌታችን መስቀል ላይ ተሰቅሎ 6 ሰዓት ላይ ነው የሚሰቀሉት። ከ6 ሰዓት እስከ 9 ሰዓት ነፍሱ አልወጣችም። በስቃይ ሆኖ 9 ሰዓት ላይ ነፍሱን አሳልፎ ሰጠ። 11 ሰዓት ላይ ነው የቀበሩት፣ ከእንትን ያወረዱት። ከዚህ 6 ሰዓት እስከ 11 ሰዓት ሌላ ነበር፣ መስቀል ላይ ነበር። መከራ አይቶ በመከራ ነበር። በዛ መከራ ውስጥ የነበረው አምላኩ በመጨረሻ አይቶ መምሸቱን ካወቀ በኋላ፣ ሰንበት ማለፉን ካወቀ በኋላ ማለት ሰንበት ሊገባ መሆኑ ሳይደርስ ሳይገባ በፊት ማለት ነው። ሰንበት ሳይገባ በፊት፣ ሰንበት የሚገባ 12 ሰዓት ላይ ነው በአይሁድ አይደለ? ከገባ አያስወርዱትም፣ እሺ አይሉትም። ደግሞ ካልወረደና ካልተቀበረ ደግሞ ትንቢቱ አይፈጽምም። ስለዚህ እግዚአብሔር ያንን ሰው በሌሊቱ ለሱ ሲመጣ አዘጋጅቶት ስለነበረ ትጋቱን አይቶ መረጠውና ለዛች ዕድል አበቃ። መረጠው፣ ሸንጎ መካከል ሄዶ መሰከረለት። እንዲህ ሲመሰክር ደግሞ ለምን አበቃው? እሱን ገንዞ እንዲቀብር አበቃ። ክርስትና ደግሞ ሲያድግ እንዲህ ነው። አደጋ አሁን ክርስትና መጀመሪያ በሌሊት እየፈራ የሚመጣው ሰውዬ በሸንጎ ፊት መሰከረ። ከሸንጎ ደግሞ ወደ ክብር የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በእጁ ዳስሶ ለመቅበር በቃ፣ ገንዞ ለመቅበር በቃ። ይህ ሰው ገንዘቡን አወጣ ይላል። ሽቶ በዛን ጊዜ በአይሁድ ልማድ እንደሚደረገው ማለት ነው። ሽቶ ከርቤ ለሞቱ የሚሆነው ገዛ ይላል። ያ ከርቤ እኮ ለእሱ በልጅነት የሰጠው ከርቤ ነው። ገዛ። ያንን ከርቤ በብዙ ብር ሄዶ አውጥቶ ገዝቶ፣ ቅመማ ቅመሞች አሉ የሚቀመሙ ሰውን ለመገነዝ፣ እነሱን ቀምሞ አምጥቶ ጌታችንን አዘጋጅቶ አዲስ መቃብር በነበረ ቦታ፣ የራሱ አዲስ መቃብር አለ። ዮሴፍ እና እሱ የሚባሉት መቃብር ነበራቸው፣ ራሳቸው ያዘጋጁት። እዛም አዲስ መቃብር ውስጥ፣ ማንም ባልተቀበረበት አዲስ መቃብር ውስጥ ወስደው ቀበሩት። ለዚህ በቃ ማለት ነው። እኛም ለክብር የምንበቃው እንዲህ ነው። ስናድግ፣ ለውጥ ስናመጣ፣ በቤቱ ስንኖር፣ መኖራችን በትክክል ስንመሰክር፣ በእሱ ጸንተን ስንኖር ወዴት እንደርሳለን? ወደዛ ክብር እንደርሳለን። አምላኩን በእጁ ዳስሶ ለመቅበር ሐዋርያት እንኳን ያላገኙትን በቃ አባቶቻችን እንኳን ጸሎት ሲጸልዩ በቅዳሴ ማርያም ላይ ይህንንም ካህን ከኔ ጋር ያለውን እንደ ስጋህን ገንዞ እንደቀበረው ኒቆዲሞስ አድርገው ይላል። የእሱን በረከት ይመኛል። ካህናቱ እንኳን የሚመኙት ነው። ምክንያቱም ስጋው ደግሞ ስለሚዳስሱ፣ ስጋው ደግሞ የሚፈቱት እነሱ ስለሆኑ ልክ ያኔ ገንዞ እንደቀበረ፣ እንግዲህ የሚፈቱት ስጋና ደም ምንድን ነው? መለኮት የተዋህደው ነፍስ የተለየ ነው አለ ምንድን ነው? የሞተ ማለት ነው። ነፍስ የተለየው መለኮት የተዋህደውን ስጋ መዳሰስ እንድችል ለእኔም ክህነቴን ተቀበል። ይህም አብሮኝ ያለውን ለኒቆዲሞስና እንደ ዮሴፍ፣ እንደ ኒቆዲሞስና እንደ ዮሴፍ ክህነታቸውን ተቀበል፣ እንደ ዮሴፍና ኒቆዲሞስ እንዳገነዙ እንደዛ አድርገህ ተቀበለው ብለው እስኪጸልዩ ድረስ ይህ ሰው ለዚህ ክብር በቃ። እሱን ለመዳሰስ በቃ። ወደ መስቀሉ ደረጃ ለመሄድ በቃ። ሰው ፈርቶ በጠፋበት ጊዜ ደፍሮ ለመናገር በቃ። ልቅበረው ስጡኝ ማለት ቻለ ጲላጦስ ዘንድ። የዕለተ ዓርብን መከራ ያየ ሰው፣ የዕለተ ዓርብን መከራ ያየ አንድ በመስቀሉ ስር የተረፈ ሰው የለም ከእመቤታችንና ከዮሐንስ በስተቀር። የዕለተ ዓርብን መከራ ያየ ሰው እጅግ ስለሚያሰቅቅ ማለት ነው መከራው ስጋው እስኪቆረጥ ድረስ፣ ተቆርጦ አጥንቶ እስኪቆረጥ ድረስ፣ ስጋው ተቆርጦ እስኪያልቅ ድረስ ነው የገረፉት። ገርፎም አልተውት፣ ሰቅለውታል መስቀል ላይ። ያንን መከራ ያየ ሰው ለዓይኑ እንኳን ለማየት ይቀፈዋል፣ ይከብደዋል። ለዚህ ነው ኢሳያስን በትንቢቱ ላይ የተናገረው 53 እናየው ዘንድ ደም ግባት የለውም ያለው፣ በእግዚአብሔር እንደተቀሰፈ እንደተመታ ቆጠርነው ያለው ማለት ነው። እንደዛ በመከራ ውስጥ ያለውን አምላኩን አይቶ ሳይፈራ፣ ይህ ብዙ መዘዝ እንደሚያመጣበት እያወቀ ሳይፈራ ምን አደረገ? ሄደ። ስጡኝ አለና ጠየቀ። ስጡኝ አምላኬ እኔ ቀብረዋለሁ፣ ስጡኝ ቀብረዋለሁ። እንደዚህ መሆኑ መስቀል ላይ ያለ ሰጡት። እግዚአብሔርም ረዳው፣ ለዚህ ክብር አበቃው፣ ወስዶም ቀበረው። ኒቆዲሞስ እንደዚህ የተመረጠው። ስለዚህ ኒቆዲሞስ ገንዘቡን ሰማያዊ መዝገብ ለመግዛት፣ ገንዘቡን ለሰማያዊ መዝገብ ያከማቸ ባለጸጋ ነው ኒቆዲሞስ። ገንዘቡን በትክክል የተጠቀመበት ለአምላኩ ያዋለ ባለጸጋ ነው ኒቆዲሞስ። እውነት እንግዲህ ታውቃላችሁ ጌታችን ሲያስተምር ባለጸጋ ወደ መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይሻለዋል ብሏል። ግን አሁን እናየዋለን ኒቆዲሞስን እንደ ግመሊቷ ምንም ሳይከብደው መርፌ ቀዳዳ በተባለችው በዛች ምጽዋትን ወደ መስጠት ገንዘብን ለአምላክ ወደ ማዋል፣ የጽድቅን ስራ በገንዘብ ወደ መስራት የምታደርሰውን ያችን መንገድ በመርፌ ቀዳዳ ተብሎ ሾልኮ ወጣ ወጣ፣ ሾልኮ ወጣ። ያለምንም ጭንቀት ወጣ። አምላኩን በገንዘቡ አገለገለ። ስለዚህ ምንም እንኳን መምህር ሲሆን በትህትና ከአምላኩ ስለተማረ አምላኩን ለአምላኩ በሸንጎ ፊት መሰከረ። አምላክን በትህትና በሞቱ ሰዓት በገንዘቡ አገለገለ። ኒቆዲሞስ እነኝህ ሶስት ነገሮች ያስተምረናል። ስለዚህም አምላካችን እግዚአብሔር እኛንም እንደ ኒቆዲሞስ በሃይማኖታችን ጸንተን እርሱን አገልግለን መንግስቱ ወራሾች አድርገን ዘንድ ቅዱስ ፈቃዱ ይሁንልን። እግዚአብሔር ይስጥልኝ።